ዛሬ ቆንጆ ቀን ነው። ይህን መሰል ቆንጆ barbecue እናዘጋጃለን። ጠብቁ። እንዴት ናችሁ? እንደምን ሰነበታችሁ? ሼፍ ዮናስ ተፈራ ነኝ። ዛሬ እንደተለመደው አንድ ምግብ ስራ ቆይታ እናደርጋለን። ዛሬ የሚገኘው እንግዲህ ባለፈው ያደረኩት Greenbush Garden በመገኘት እዛ ከገባ አይቀር፣ ጫካ ውስጥ ከገባ አይቀር ለምን barbecue አላዘጋጅም የሚል ሀሳብ መጣልኝና ዛሬ ቆንጆ በበሬ ስጋ የሚዘጋጅ barbecue አሳያችኋለሁ። እንደምታዩት እሳቱ ትርክክ አድርጌ አያይዤዋለሁ። ስጋው ተዘጋጅተዋል፣ ግብአቶቹ ተሟልተዋል። አሁን ቆንጆ barbecue አዘጋጅላችኋለሁ። እሺ፣ እንግዲህ ለዚህ አሰራር የሚያስፈልገኝ ነው የመጀመሪያ ግብአታችን የተዘለዘለ ቆንጆ ስጋ አለ። አሁን ይህን ስጋ ረዘም አድርጌ እንደዚህ ዘልዝየዋለሁ። ይህን እንጠቀማለን ማለት ነው። ሌላ ግብአታችን እዚህ ጋር እንደምትመለከቱት soya sauce አለን። ይህን soya sauce እንጠቀማለን። እንዲሁ ደግሞ እዚህ ጋር ያዘጋጁ ነጭ ሽንኩርት አለ። እዚህ ጋር ጨው አለኝ። እንዲሁ ደግሞ እዚህ ጋር ቁንዶ በርበሬ አዘጋጅቻለሁ። እንግዲህ እንደዚህ ግብአት በመጠቀም ብዙ ነገር አታብዙበት። አንዳንድ ጊዜ በምጠብስበት ሰዓት በጣም ብዙ ነገር ይበዛበትና ጣዕሙ በጣም ስለሚያጣ የከሰሉና የስጋው ውህደት ብቻ በጣም የሚፈልገው እዚህ ጋር ብዙ ቅመም አይፈልግም እዚህ ጋር። ስለዚህ ከሱ ማባያ ደግሞ በኋላ አቮካዶ salad አዘጋጅላችኋል ትመለከታላችሁ። አሁን መጀመሪያ እዚህ ጋር ያሉትን ግብአቶች በመጠቀም ስጋውን ቀማ እንደዚህ ታረጉና አድርገን soya sauce፣ ትንሽ ቁንዶ በርበሬ፣ ጨውና አሳንሷን soy sauce ላይ ትንሽ ጨው ስላለው ጨው እዛ ጋር አሳንሱ። እዛ ላይ ችን ካደረግን በኋላ እንደምትመለከቱት እዚህ ጋር ችን መቆንጠጫ በመጠቀም እንዲያጋችሁ በደንብ እንዲገናኝ እናደርገዋለን። አሁን እንዲህ ካደረጋችሁ በኋላ ምንም እንትን አያስፈልገውም። ወደዚህ ወደ መጥበሻው ላይ፣ ወደ ብረቱ ላይ እንደዚህ ባሩ ላይ እንደዚህ እናደርገዋለን። ባሩ ላይ እንደዚህ ያስተኛችሁ እንደዚህ እንጠብሰዋለን ማለት ነው። ቆንጆ የ barbecue አሰራር ቀላል፣ ምንም እንትን ያልበዛበት አሰራር ትመለከታላችሁ። በነገራችን ከሰል በደንብ መያያዝ አለበት እና እንትን ፍም ካልሆነ ሽታውን ያበላሽባችኋል። እሺ፣ እሱ እየበሰለ እንግዲህ ማባያውን አቮካዶ salad አሳያችኋለሁ። እንዲህ ያደርጋችሁ እንደዚህ ያገላበጥ እንደዚህ ያደረጋችሁ ያው የ barbecue ሽታው ወይ ደግሞ የዚህ የከሰሉና የስጋው ውህደት ነው እዚህ ጋር በጣም የሚፈልገውና እሱን ለማምጣት ጥረት እናደርጋለን። በጣም ቀላል የሆነ፣ ምንም አይነት process ያልበዛበት፣ በጣም በቀላሉ የጭስጭስ ምን አይነት ቃና ያለው ጥብስ ማዘጋጅላችሁ። እናንተ ካማራችሁ በዚህ መልክ መስራት ትችላላችሁ። ቤታችሁ ይሄ በጣም በቀላሉ በተለይ ግቢ ያላችሁ ሰዎች ይህንን መጥበሻ ግቢ ታስቀምጡ በቀላሉ መስራት ትችላላችሁ። እንደዚህ አድርጋችሁ ማለት ነው። በጣም እንዲያርባችሁ ከእሳቱ እንዲራቅ ያደርጋችሁ እንደዚህ ሰብሰብ ያደርጋችሁ አንዱ አንዱን እርጥበቱ እንትን እንዲያደርገው እንዲያግዘው እያደረጋችሁ እንደዚህ መጥበስ ነው። በጣም ቀላል አሰራር ነው። እናደርግና ቅድም እዚህ ጋር የሰራሁበት የቀመምኩት ቅመም እንደገና እሱን ታስነኩ ያስነካችሁ መልሳችሁ እንደዚህ እንዲያስነካችሁ መመለስ ትችላላችሁ። እንዲያደርጋችሁ በዚህ መልክ እየበሰለ ያለ አሁን እየበሰለ ነው። ወደ ዳር እናውጣለን። ወደ እሳት ወደ ሌላው አካባቢ ወጣ እናደርገው። እንደዚህ ትንሽ በደንብ እንዲዋሃድ እንደዚህ እንተዋለን። ከዛ በኋላ የአቮካዶ salad አሳያችኋለሁ። Bowl ታመጣላችሁ። እንደዚህ ካመጣን በኋላ እዚች ጋር ከትፌ ያዘጋጀሁት ቲማቲም፣ አቮካዶ፣ ሽንኩርት አለ። ይህን ታመጣላችሁ። አቮካዶን በጣም ቀላል የሆነ salad አሳያችኋለሁ። ቲማቲም፣ ሽንኩርት፣ አቮካዶ እንደዚህ ካዋሃድን በኋላ ጋር እንደተመለከታችሁት እዚህ ጋር አቮካዶን እዚህ እናዋህደዋለን። እዚህ ጋር የሎሚ ጭማቂ አለኝ። ሎሚ ጭማቂ አደርግበታለሁ። እዚህ ጋር ጨው እንደዚህ እናደርጋለን። ቁንዶ በርበሬ እንጨምርበታለን። ትንሽ ነጭ ሽንኩርት ለአመል እናደርጋለን። ዘይት ታደርጋላችሁ። ዘይት እንጨምርበታለን። እዚህ ጋር በዚህ መልክ እንደዚህ እናዘጋጃለን። ታዘጋጃላችሁ። ማቅረቢያ እቃችንን እናመጣለን። በአንደኛው ዕቃ እንደዚህ አድርገን አቮካዶ እንደዚህ ከሞላን በኋላ ታዩታላችሁ እንዴት እንደሚያምር። ይሄኛው እንደዚህ እናመጣና እዚች ጋር ሳህኑ አሙቀነዋል። የማቅረቢያ ሳህኑ ሞቅ ያለ ሳህን ነው። Wow፣ እንዴት ያምራል! አድርገን ይህን መሰለ ቆንጆ barbecue ጥብስ ከአቮካዶ salad ጋር አዘጋጅተናል። እንግዲህ ደግሞ አሁን ቀምሰን ደግሞ አብረን እናጣጥማለን ማለት ነው። ተከታተሉ። እሺ፣ እንግዲህ ያዘጋጀነውን አብረን ቀምሳለን ማለት ነው። በጣም ቆንጆ ነው። ቢላ የማይፈልግ ራሱ ስጋው ቆንጆ ነው፣ በስሏል። የምፈልገውን በቃ ጭጭስ ምለው ነገር በደንብ አግኝቼዋለሁ። እኔ ሬስቶራንት ላይ ሰራና በሶስ ለማምጣት ይሞከራል፣ ግን real ጭስ የሚለው ነገር እዚህ ጋር ታገኙታላችሁ። የአቮካዶ ጣዕም ከ barbecue ጋር በጣም ልዩ ነው። ባካችሁ የምግብ ሰርታችሁ ሞክሩት። በተለይ ግቢ ያላችሁ ሰዎች ካላችሁ እንደዚህ በሰንበት ቀን ወይ ደግሞ ሰብሰብ ሲል እየሰራችሁ በቀላሉ ምንም ብዙ process የለውም፣ ሰርታችሁ ብትመገቡ በጣም ቆንጆ ነው። እንግዲህ ጉርሻ ከሼፍ ዮናስ ጋር ዛሬ ይመስል ነበረ። በ Green Bush Garden ተገኝተን ያዘጋጀው ምግብ አሰራር ይመስላል። በሌላ ጊዜ እንደዚህ ላይ ለየት ያሉ ቦታዎች ደግሞ ከስቱዲዮ ይወጣል ቆንጆ ምግብ ይሰራል፣ ታሳያችኋለን። በጣም ወዳችኋለሁ። ቻው።